ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን አረፈዳችሁ። ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን በአማራ ፋኖ ጉዳይ፣ በአማራ ፋኖ መላው ዓለም ተነስቷል። መላው የኢትዮጵያ የብልጽግና ደጋፊዎች ተነስቷል። መላው የእስክንድር ደጋፊ፣ የብልጽግና ደጋፊ፣ የስኳዶች ስኳድ፣ የአማራ ብልጽግና፣ የፌዴራሉ ብልጽግና ሁሉም ተነስቷል። የአማራ ጠላት በሙሉ ማለት ነው። ይህ ምንድን ነው? በታሪክ ደረጃ ያሰቡትን ዓላማ ለማሳካት አማራ አጋዥ መኖር አሊያንስ ሊኖረው አይገባም ብለው የሚወግኑት በሙሉ ተነስተዋል ማለት ነው። ይህ ለምሳሌ ስንታየው ቸኮል ተነስቷል። እነ ዘመድኩን በቀለ፣ እነ ታዬ ቦጋለ፣ ሞህ ብሎ የተነሳው የነ ዋቄ ጉቱ ቡድን፣ የነ አያሌው መንበረና የነ ደመቀ ዘውዱ ቡድን እንዲሁም ከ20,000 በላይ የሆነው የብልጽግና ሰራዊት ዳንኤል ክብረትን ጨምሮ ማለት ነው ተነስቷል። ይህ የጠላት በጣም ይገርመኛል። የአማራን ትግል ለማሸማቀቅ ነው የሚሰሩት። የአማራን ፋኖ ማሸማቀቅ ላይ ናቸው ሁሉም፣ እነ ደመቀ ዘውዱም እነ አያሌውም፣ በተለይ ደግሞ አማሮች ይበዛሉ እዚህ ጋር፣ እነ ተመስገን ጥሩነህም እነ ደመቀ ዘውዱም አክቲቪስቱ የአማራ በሙሉ እነ ታዬ ቦጋለም ሁሎችም አማራን ማሸማቀቅ ላይ ይዟል። ስለዚህ አሁን የሚሸማቀቅ አማራ መኖር የለበትም። ከህወሓት ጋርም ከግብጽ ጋርም ቢሆን የአማራን ችግር የሚፈታ ከሆነ፣ የመገደል የሚያስቆም ከሆነ አብረን ለመስራት ዝግጁ መሆን አለብን። ህዝቡ ይህን መረዳት አለበት። ምክንያቱም ብልጽግናዎች እና የአማራ ጠላቶች የአማራን እጅ ቆርጠው ኃይሉ ጋር መጨፈሩ ያላሸማቀቃቸውን አማራ ነህ ብሎ መግደሉ ማቃጠሉ በሳት ያላሸማቀቃቸውን እኛ ልንሸማቀቅ አንችልም። አማራን ማፈቃሉ፣ ማሰቃየቱ፣ መግደሉ፣ ማፈናቀሉ እነሱ ያልተሸማቀቁበትን እኛ አንድ ሆነን ለመስራት ከሌሎች ጋር መሸማቀቅ የለብንም። እነሱ አማራ ነህ ብለው በገለው ባህያ ጭነው መጨፈሩ ያላሸማቀቃቸውን እኛ ከሶማሌ ጋርም ይሁን ከግብጽ ጋርም ይሁን ከህወሓት ጋር አብረን መስራቱ ሊያሸማቅቀን አይችልም። ይህ ሁሉም ሊያውቀው ይገባል። ስለዚህ በዚህ ልክ ነው መዘጋጀት ያለብን። አሁን ኢትዮጵያ ላይ እንደ ኢትዮጵያ ከፍተኛ ኃይል ያለው፣ ከፍተኛ አደገኛ ኃይል፣ የጠነከረ ኃይል ወታደር ያለው ፋኖ ነው ኢትዮጵያ ውስጥ። ስለዚህ ይህ ኃይል አሊያንስ ከፈጠረ ከትግራይ ጋርም ሆነ ከኤርትራ ጋር ከሱዳንም ጋር ይሁን አሊያንስ ከፈጠረ ስልጣኑን ይቀማናል፣ ስልጣኑን ይይዛል፣ ኢትዮጵያን ይቆጣጠራል። ከዛም አላማችን እውን አይሆንም ብለው የሚያስቡ ሁሉ ፋኖ ስልጣኑን ከያዘ ስራችን መና ይቀረዋል፣ እየከፋፈልን እያወራን ዩቲዩብ ገንዘብ ማግኘት አንችልም የሚለው ሁሉ ተነስቷል ማለት ነው። ምክንያቱም አማራ መሪ እንዲሆን አይፈለግም። አሁን አማራ መሪ እንዲሆን ከማይፈልጉት መካከል እና አያሌው መንበርና እና ደመቀ ዘውዱ ቀዳሚዎች ናቸው። ምክንያቱም የሚቀርባቸው ምንድን ነው? የሰሩት ስራ አለ። የወልቃይት ለመላው አማራ ይሆናል። የወልቃይት ሰሊጥ ለአማራ ገቢ ነው የሚሆነው እንጂ ለስኳድ ገቢ መሆኑ ይቀራል ማለት ነው። ስለዚህ ደመቀ ዘውዱ የሰሊጡ ንግድ እንዳይቀርበት፣ ማጭበርበሩና መዝረፉ እንዳይቀርበት እና አያሌው መንበረ ስኳድ፣ እነ ደስዬ ደጀን እና አረጋ ከበደ መዝረፉ እንዳይቀርባቸው፣ እና ተመስገን ጥሩነህ የሪል ስቴት ዘረፋው እንዳይቀርባቸው ዘመቻቸውን ጀምሯል። ስለዚህ አሁን በከፍተኛ ደረጃ አሁን ኤርትራ ጋር ወደብ ነው አይደል እየተነሳ ያለው ነገር ግን ኤርትራ ጋር በከፍተኛ ደረጃ አሊያንስ እየፈጠረ አንድነት እየፈጠረ እየተዋሃደ ያለው ህወሓት ነው። ነገር ግን እነ ታዬ ቦጋለንም በለው እነ ዳንኤል ክብረትም እነ ተመስገን ጥሩነህም እነ ደመቀ ዘውዱ እነ አያሌው መንበረም እነ ዘመድኩንም ሁሉም አሁን እየወረዱበት ያሉት ግን ፋኖ ነው። ምን አሊያንስ ከህወሓት ጋር አንድ ሊሆን ነው፣ ከኤርትራ ጋር አንድ ሊሆን ነው፣ ዘራፊ ነው እያሉ የሚወርዱበት ፋኖ ነው። ምንድን ነው ይሄ? ለማሸማቀቅ ነው። ካሁን በኋላ በዚህ በመሸማቀቅ ጽንፈኛ ካለ አዎ ጽንፈኛ ነው፣ ከግብጽ ጋር ካለ አዎ እንሰራለን። ለማንነት ለመኖር የግብጽ ጋር መስራቱ ከህወሓት ጋር መስራቱ የአማራን ሰቆቃ የሚያበቃ የሚያስቆም ከሆነ፣ አማራ አሸናፊ ሆኖ እንዲወጣ የሚረዳ ከሆነ ከሰይጣንም ጋር እንሰራለን ማለት መቻል አለበት። አሁን ይሄ ጠላት የሚያሸማቀቅበት ቦታ እነሱ የሰው እጅ ቆርጠው ኃይሉ ጋር መጨፈሩ ያላሸማቀቃቸው፣ የሰው ስጋ መብላት ያላሸማቀቃቸው፣ ሰው እስከነነፍሱ ማቃጠል ያላሸማቀቃቸውን፣ ሰው ገና ጽንሱ አማራ ነው ብሎ አርዶ መጨፈሩ ያላሸማቀቃቸውን እነሱን የአማራን ሕዝብ ማፈናቀል ያላሸማቀቃቸውን እኛ አንድነታችንን ጠብቀን አሸናፊ ሆነን ለመውጣትና መገደላችንን ለማስቆም ከግብጽ ጋርም ሆነ ከህወሓት ጋርም ሆነ ከየትኛውም ምድራዊ ኃይል ጋር አንድ ሆነን ብንሰራ ሊያሸማቅቀን አይችልም። ይህ መታወቅ መቻል አለበት። አማራ ከየትኛውም ሆነ ጋር፣ ከየትኛውም ሰው ጋር፣ ከየትኛውም ተቋም ጋር፣ ከየትኛውም ማህበረሰብ ጋር አብሮ ለመስራት መወሰን አለበት፣ ማሰብ አለበት፣ መሸማቀቁን መቶ ማቆም አለበት። ስለዚህ በዚህ ልክ መዘጋጀት መቻል አለብን። በዚህ ልክ አሁን እየመጣ ያለው ኃይል እየመጣ ያለው የአማራ ጠላት በጣም እስካሁን ካለው በሙሉ የከፋ ነው። ኢቭን ከአብይ አህመድም በላይ የከፋ ነው አሁን ውስጥ ለውስጥ እየመጣ ያለው ኃይል። ምክንያቱም ሞህ ብለው አማራን በኦርቶዶክስ ማጫረስ ይፈልጋሉ። አሁን ራሳቸው የአማራ ጠላት ስልጣኑን መያዝ ያልቻሉት እነ ጁሃር አንድ ሆነው ሊመጡና በስልታዊ መንገድ ልክ እንደ 2010 ፋኖ በታገለው በፋኖ ደም መያዝ ይፈልጋሉ። ስልጣኑን በጣም እየሰሩበት ነው። የውጭ አካላቶች እየረዷቸው ነው። ስለዚህ ይህ ሁኔታ ባለበት ሰዓት አማራ እንደ አማራ አንድ ሆኖ መቆም አለበት። የትኛው እነ እስክንድር፣ እነ ጌታ አስራደ፣ እነ ኢያሱ አባተ፣ እነ አቤ ጺሞ፣ እነ አዶናይ አበበ ከትግሉ መውጣት አለባቸው። ከነዚህ ውጭ ግን ያለው እነ ደረጀም እነ መከታው ሁሉም ወደ አንድ መምጣት አለባቸው። አንድ ሆነው አንድ መሪ፣ አንድ መርህ፣ አንድ ፖሊሲ፣ አንድ ማታገያ፣ አንድ ማኒፌስቶ፣ አንድ አማራዊ ተቋም ሊኖረን ይገባል በዚህ ውስጥ። ስለዚህ በዚህን ትኩረት አድርገን መስራት፣ መንቀሳቀስ፣ ለማሸነፍ መታገል ይኖርብናል እንጂ አሁን አሰፍስፎ ያለው ኃይል በጣም ከባድ ነው። ይህ ኃይል ስልጣኑን ከያዘ በጣም አደጋ ነው። ለወደፊት ማንነሳበት ሁኔታ፣ ለወደፊት ፋኖ በአሸባሪነት ሊከሰስ ይችላል። ይህ ኃይል ከያዘ፣ ይህ ኃይል ስልጣኑን ከያዘ እናንተ ብልጽግና ጋር ነው ትግላችሁ፣ ብልጽግና ደግሞ ወረደ የሚል አስተሳሰብ ሰጠው ፋኖ በአሸባሪነት ለማስመዝገብ ቢሰሩ ተቀባይነት ያለው ኃይል እየመጣ ነው። ምክንያቱም ከጀርባ አሜሪካ አለችበት የምታሰለጥነው፣ የምታስታጥቀው፣ የምታደራጀው ምዕራባውያንና አሜሪካዎች ያሉበት። ስለዚህ ለማሸማቀቅ በአሸባሪነት ለመመዝገብ በቂ ምክንያት አለን ብለው የሚያስቡበት ሁኔታ ይፈጠራል። አሁኑኑ የአማራ ፋኖ አንድ ሆኖ ተገዳዳሪ ኃይል ሆኖ መምጣት ካልቻለ፣